ፍቅርና ትዳር። ገንዘብና ፍቅር። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዘይኔ ቲዩብ የዘዋ ሴሪ አባሎቻችን፣ ይሄ ፕሮግራም የሚደርሳችሁ በያላችሁበት ሰላማችሁን ያብዛላችሁ። እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂል ሐምድ። ዛሬ ላይ እንግዲህ ከወንድም ሶብሪ ጋር በተለመደው ፕሮግራማችን ተገናኝተናል ማለት ነው። የዛሬው ርዕሳችን ገንዘብና ትዳር በሚል ርዕስ ነው ወደ እናንተ የመጣ ነው። እንግዲህ ገንዘብ ትዳር ይሆናል ወይ? ትዳርስ ገንዘብ ይሆናል ወይ? ሌሎችን ርዕስ ሰፊ አድርገን የምናይበት ሁኔታ ይኖራል ማለት ነው። እንግዲህ ያው በትዳር ብቻ ትልቅ satisfaction እና የትዳር ህይወትን ማጣጣም ይቻላል ወይ? ወይስ ደግሞ ገንዘብ እውነት ህይወትን እያስተካከለ መጥቷል ወይ? በትዳር ህይወት ውስጥ ስናየው ማለት ነው። እንዲሁም ደግሞ ገንዘብ በዚህ አጋጣሚ አያስፈልግም ማለት አይደለም። እስኪ ሀሳቦቹን in general ጠቅለል አድርገን ከወንድም ሶብሪ ጋር የምንመለከተው ጊዜ ይሆናል። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ እመኛለሁ።
ኢንሻአላህ። ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ይህን ሀሳብ እያነሳን አጋጣሚ አንድ እህታችን ስቱዲዮ ውስጥ አለች። እሷ ሀሳብ ያው ገብቶኝ እንደዚህ psychologically እንትን ስላልኩት አላኩል ያህል በጣም ይሄ ጥያቄ አሁን ዓለም አቀፍ ጥያቄ ነው። አንዳንዶቹ love is eatable ነው ወይ ይሉሃል፣ ፍቅር ይበላል ወይ ይላሉ። ገብቶሃል አይደል? ፍቅር ዳቦ አይሆንም ይላሉ። አንዳንዶቹ አይደለም፣ ፍቅር ካለ ሁሉ ነገር አለ ይላሉ።
ሁሉ ነገር አለ፣
አላኩል ያህል እኛ ሁለት ጽንፍ አንወጣም። መጀመሪያ ምን መቅደም አለበት ነው የምንለው እንጂ ምሳሌ ረሱል ሰለላሁ ዐለይሂ ወሰለም يا معشر الشباب من استطاع منكم الباءة فليتزوج፣ አንደኛው economically ነው። አቅሉ፣ አእምሮ ጤንነት manage የማድረግ እንደተጠበቀ ሆኖ ከዛ ውጭ አንደኛው እንትን የሚባለው ገንዘብ ነው። ግን ገንዘብ በትዳር ውስጥ means እንጂ እንደሆነ መምጣት የለበትም። አሁን በጣም ብዙ ሰው ስህተት የሚፈጥረው ይሄ ነው። ምን ማለት ነው? ሁለት የሚዋደዱ፣ ሁለት የሚፈቃቀሩ፣ ሁለት የሚተሳሰቡ ሰዎች በዱንያ ላይ ሲኖሩ የሚፈልጉትን ነገር የሚያደርግበት means ገንዘብ ይፈልጋሉ ነው። ግን ከገንዘቡ በፊት ምን መቅደም አለበት? የነሱ ፍቅር፣ የነሱ መዋደድ፣ የነሱ መተሳሰብ፣ የነሱ መተዛዘን፣ የነሱ መዋደድ።
ፍቅር፣ መገናኘት፣ መስማማት፣ መናበብ።
ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሁለት ገንዘብ ያላቸው አላሉ።
አለይሂ ሰላቱ
ሁለት የተዋደዱ ሰዎች ከኒካህ ሌላ አማራጭ የላቸውም።
ሁለት
ከዛም ያስፈልግሃል። ምሳሌ እንበልና ሰው ተነስቶ ከዚህ የሆነ ሀገር መሄድ ፈለገ፣ ስንቅ ያስፈልገዋል። ስንቅ የሚያስፈልገው መንገዱን መሄጃ ነው። የትራንስፖርት ገንዘብ ያስፈልግሃል። የምትሄድበት ድንገት የምታርፍበት ምናምን ያስፈልገዋል። እነዚህ ሁሉ መንገዶች ናቸው። ስለዚህ ገንዘብ በትዳር ህይወት ውስጥ means ነው። Means ስንል ምሳሌ ቤት ተከራይተህ ከሆነ ለቤት ኪራይ ያስፈልግሃል፣ ለሚስትህ ያስፈልግሃል፣ ልጅ ስትወልድ ልጅ ትምህርት ቤት ያስፈልግሃል፣ ሚስትህ ስትወልድ ለሕክምና ያስፈልጋል። እነዚህ ነገሮች ምን መሆን የለባቸውም? የፍቅር ቦታ ግን መተካት የለባቸውም። የትዳሩ end ግን መሆን የለባቸውም። ምን ማለት ነው? አሁን ብዙ ጊዜ ካየህ ሰዎች ወደ ትዳር ዓለም ሲገቡ ድሮ ጥሩ ነበረ፣ እንትን ይለሃል። መጀመሪያ ሴቶች ነበሩ ድሮ ምን አለው ይሉ ነበር አይደለም?
ሲጠይቁ በቤተሰብም ደረጃ ሲጠይቅ
ምን አለው በቤተሰብ ሲጠይቅ እንደው ምን አለው የምን መዝጊያ ነው እንደሱም እየተባለ እያሳፈረ ነው የሚባለው።
ያውም እያሳፈረ ነው እንደሱ የሚባለው።
አሁን ተገልብጦ የወቅት ጉዳይ ሆነና ምን አላት ምን አላት ይላል። ደሞዟ ስንት ነው ይላል። እና ሊያገባት ሲሆን ሳይሆን ሱቅ ሊከፍቱ አክሲዮን ሊከፍቱ ነው የሚመስለው። ገብቷል?
የጎደለበትን ብር ማሟላት
አዎ ማለት እንትን ነው የሚመስለው፣ ወይ እቁብ ሊገቡ ወይ አክሲዮን የሆነ ነገር ሊገዙ ምናምን። አንዳንዱ ደግሞ በጣም የቤት ነገር አናቱን ስላዞረው ቤት ያላት ይልሃል። ቤት ቢኖራት እሷና እሱ በቤት ውስጥ ይኖራሉ እንጂ ቤቱ ትዳር አይሆንም እኮ። እሱና እሷ በቤት ውስጥ ነው የሚኖሩት። ቤቱ በራሱ ትዳር አይደለም ወይ ተሸክመው አልዞረም። እና አንዳንዴ እንደዚህ ይሄ አንድ ነገር በትዳር ውስጥ ያስፈልጋል ማለት ምሳሌ ለምን እንበላለን?
እሱ ራሱ ትዳር ነው ማለት ነው።
ለምን እንበላለን?
ለመኖር
ለምን እንኖራለን? አላህን ለመገዛት።
ናም ስኬታችን ለመድረስ ነው።
አየው፣ የምንበላው means ነው። የመኖሪያችን ምክንያት وما خلقت الجن والإنس ለዒባዳ ነው፣ ለአምልኮ ነው።
ኢላ ሊያዕቡዱን።
ስለዚህ የምንበላው ለመኖር ነው። ሰውዬው መብላት አለበት። እኔ እናንተም ባንበላ አፋችን ላይ ይናገር ይችላል። የምንኖረው ግን ለመብላት አይደለም።
ምንድነው እንግሊዘኛ ራሱ ደስ የምትል አባባል አለችው። Eat to live ይላሉ። ለመብላት ስትል ለመኖር ስትል ኑር ብላ፣ ለመኖር ስትል ብላ፣ but don't live for eating፣ ለመብላት ስትል ግን አትኑር።
ለመብላት ስትል አትኑር። ለምን ማለት መሰለህ፣ አሁን ዓለም ላይ ያለው ችግር ለምን ትኖራለህ ስትለው ለመብላት፣ ለምን ትበላለህ ስትለው ለመኖር ስለሆነ ሰው ገሎም ይኖራል፣ አርዶም ይኖራል፣ በረሃ ላይ የሰው ኩላሊትም ሸጦ ይኖራል። ገብቷል። ሰውን ገሎም ይዘርፋል፣ ሙስናን በልቶም አዘርፎም አስገድሎም ይኖራል። ለምንድን ነው ሰው እንዲህ የሚያደርገው ስትለው የሚኖረው ለመብላት የሚበላው ለመኖር ስለሆነ ነው። ስለዚህ ትዳር ምንድን ነው ስትል ገንዘብ አይደለም። ትዳር በገንዘብ ውስጥ ያስፈልጋል ወይ? አዎ፣ ልክ እንደ ምግቡ ነው። ለምን ትኖራለህ? ለምን ትበላለህ? ለመኖር። ለምን ትኖራለህ? አላህን ለመገዛት እንደሚባለው ሁሉ ገንዘብ በትዳር ውስጥ ለምን ያስፈልጋል? ያስፈልጋል። ግን የሆነች ሴት ማገባው ገንዘቧን ብዬ አይደለም። የሆነች ልጅ እኔ የምታገባው ገንዘቤን ብላ አይደለም። ለኔና ለሷ ለመኖር፣ ሁለት ለሚዋደዱ ሰዎች ለመኖር ግን ገንዘብ ያገለግለናል። እኔና እሷ ግን የተጋባ ነው ለገንዘቡ ብለን አይደለም። ትዳሩን የመሰረት ነው ለትዳሩ ለገንዘቡ ብለን አይደለም። ይሄ በጣም መለየት አለበት። ገብቷል። አሁን ይሄ ስለተቀላቀለ ነው ኢኮኖሚ ተኮር ትዳሮች በጣም አሁን አንዳንዱ ሰው ገንዘብ ሲኖረው ሁሉ ይፈራል። አሁን specially እዚህ ወደ ምዕራቡ ዓለም ወደ ምናምኑ ዓለም አካባቢ ያለውም ችግር አንዱ ይሄ ነው። ሴቶች ዝም ብሎ ያገቡና በ15 በ20 ቀን በቃ ፈታው ይሉና የእሱን ንብረት ይዞ መሄድ ተጀመረ። አሁን በሀገራችንም መደረግ ተጀመረ። ከትዳር በፊት ንብረት እያስመዘገቡ
መግባት ተጀመረ።
አየኸው ሰው
ሲጀመር ትዳሩ አሁን ይሄኛውም ሰግቶ የሚያስመዘግብ ከሆነ እሷም ይታይልኝ ብላ የምታስመረምር ከሆነ in general ይሄ ነገር የሆነ ውስጡ ላይ ከፍቅር ውጭ ሊሆን ይችላል።
አትፈርድም ሰው ላይ። አዎ፣ ሰዎች ከጊዜ በኋላ ዓለም ይሄ ባህል ሳታስበው የሚመጣ ባህል አየኸው አደጋ ይሆናል። አንተ እሷ ሁሉን ነገር ሰጥታ፣ አንተ ሁሉን ነገር ሰጥታ፣ ቤተሰቧን ትታ መጣ፣ አንተ ትተህ ህይወቷን ህይወት ተሰጣጣችሁ። ግን የህይወታችን ፍልስፍና የመኖራችን ጉዳይ ሲበላሽ materialism ወደ በላይ ሲሆንና ሰብአዊነት ሲጎድል፣ ፍቅር ሲጎድል፣ የትዳር ዓላማው ሲጎድል፣ ልክ ሰው materialist ሲሆን ይኸው ዓለማችንን ይኸው በጣም የሚገርማችሁ ነገር ትዳር ውስጥ ሰዎች ከማጣት በላይ በማጣት ከተፋቱት በላይ ገንዘብ ሲያገኝ የተፋታ ይበልጣል። ይሄ statistic ነው።
ሱብሃነክ በጣም ቆንጆ አባባል ነው። ይሄ አባባል እኔ ውስጤ ላይ
Statistic ነው። በድህነት ከተፋታው ይልቅ ገንዘብ በድህነት በሰላም ኖሮ ገንዘብ ሲያገኝ የተፋታው ሰው ይበልጣል። ይሄ statistic ጥናት ነው።
ይሄ በጣም ትልቅ ነገር
ስለዚህ ለምንድን ነው ካልከው የገንዘብ means ና end እናደርገዋለን። የህይወት የመጨረሻው ጎል የትዳሩ የመጨረሻ ጎል
የፈለኩትን የጨበጠ ስለሚመስለው የሆነ ለምሳሌ አሁን ገንዘብ ሲኖረው ሌላ ነገሮችን የማግባት የመጨመር ሊሆን ይችላል። እንደገና ደግሞ ሌላ አማራጮችን ከማግኘት ሊሆን ይችላል። Luxury life ፍላጎት ሊሆን ይችላል። ከሷ የተሻለ ነገር ለማግኘት ሊሆን ይችላል። በእነዚህ መካከል ቅናትም እንዳነሳ ነው በቃ ባለፈው ርዕሳችን ተነስቶ ብዙ ነገሮች ይመጣሉና ስለዚህ ይሄ ራሱ በጣም ከባድ ቃል ነው እኔ ለኔ።
ምን መሰለ ይሄ ዶክተር ዘኔ ከምን ይመጣል መሰለ? አንዳንድ አሁን ገንዘብ ያላቸው ሰዎች በሁለት ይከፈላሉ። አንዳንዶቹ ገንዘቡን እነሱ ነው የሚመሩት፣ ገንዘቡ means እንደሆነ ያውቃሉ፣ አይመራቸውም።
አይመራቸውም።
አሁን አብዛኛው ሰው ደግሞ ገንዘብ እሱን ይመራዋል። እንደዚህ አይነት ሰዎች በጣም አፋቸው ላይ የሚመጣው ነገር በትንሽ በትልቁ የሰው ልክ አታውቅም ይላል። ከሆነ ሰው ጋር ከተጣላ ምን ከፈለገ ከፍዬ አስገድለዋለሁ ይላል። በሙሉ በቃ ይሄ ምንድነው قل إن صلاتي ونسكي ومحياي ومماتي لله رب العالمين እንደሚባለው እሱ መኖሩ መሞቱ ምኑ ሁሉ ነገር ማድረግ የሚችል ይመስላል በገንዘቡ።
ሌላ ረብ በገንዘብ
ስለዚህ በቃ ገንዘብ ካለኝ አገባለሁ፣ ገንዘብ ካለኝ አሳስርሃለሁ፣ ገንዘብ ካለኝ አስገድልም፣ ገንዘብ የሚል እሱ የገንዘቡ ባሪያ የሆነ ሰው ይኖራል።
በሱ ማሰብ ይጀምራል።
በቃ ገብቷል። ስለዚህ ገንዘብ የሚመራው ሰው ጠፍቶ አጥፊ ነው፣ አጥፍቶ ጠፊ ይባላል። ገብቷል። ገንዘብ አንተ ነህ የምትመራው። አንተ ስትመራው መች ማውጣት እንዳለብህ means ነው። አሁን ገንዘብን የሚመሩ ሰዎች ገንዘብ means መሆኑን ያውቃሉ። ገባ? ገንዘብ ምንድነው ካልክ የሆነ ነገር ስትፈልግ የምትገዛበት፣ መብላት ስትፈልግ ምግብ የምትገዛበት፣ ከታመምክ የምትታከምበት፣ ከዛ የቀረው አስቀምጠ እንትን ባንክ አስቀምጠ ጥለኸው አንድ ቀን የምትሞት እኮ ነው። ምንም አብዛኛው እኮ የምታየው ነገር የወራሽ እኮ ነው። አከሌ ሀብት የሚባለው ነገር ምንድነው? ወይ በልተህ የጨረስከው፣ ወይ ለብሰህ ያለቀው፣ ወይ ለአኺራ የሰጠከው ነው። ከዚህ ውጭ እኮ ያለው የወራሽ ነው። ገብቷል። ስለዚህ ምንድነው በሌላ ቋንቋ means ነው። ገንዘብ ያስፈልጋል? አዎ ያስፈልጋል። አያስፈልግም አይደለም፣ ግን means ነው። ምን means ነው? በቃ ቤት መከራየት ስትፈልግ ቤት ትከፍልበታለህ፣ ስትታመም ትታከምበታለህ፣ ልብስ ሲያምር ታደርግበታለህ። ከዛ ውጭ የት ነው የምታስቀምጠው? ባንክ ታስቀምጠዋለህ።
ተሸከመው ሩሩ እያልከው አኖር።
ተሸክመው አትዞር ምን አትልም። በቃ ለሆነ ምክንያት ባንክ ታስቀምጠዋለህ፣ ለሆነ ነገር ብለህ አለቀ። Means ነዋ። በቃ ለሆነ ነገር ነው የምታደርገው። ግን ቤት ውስጥ የሚያኖርህ ፍቅሩ ነው። መተዛዘኑ፣ መዋደዱ፣ መተናነሱ፣ ህይወትን አብረህ መግፋቱ፣ ረህማው፣ እዝነቱ፣ ፍቅሩ፣ ተዋዱ፣ አብረህ ያለህ ግንኙነት የሚያሳምረው ግን ፍቅሩ ነው።
ገብቷል። ለዚህ ነው አላህ ወጀዐለ በይነኩም መወደተ ወረሕማ፣ ፍቅርና ጃ አድርጎታል።
መወደተ
እነዛ ፍቅሩ ምናምን ደግሞ አብረህ ስትኖር ደግሞ ትበላ የለ ሰው አይደለህ? ከአፈር ተፈጥረሃልና ስጋህ አፈር ነውና ከአፈር የወጣ ነገር ያስፈልገዋል። ከአፈር የወጣውን ነገር ለመግዛት ደግሞ የሆነ ገንዘብ ያስፈልግሃል። በቃ period ገንዘብ ይሄ ነው። ገንዘብ ከዚህ ሲያልፍ ግን አሁን ብዙ ቦታ ላይ እኮ የምታየው ነገር በቃ ወይ ለገንዘብ ብላ ታገባዋለች ወይ አሉ። እኔ በጣም ብዙ ማውቃቸው ትዳሮች ሁለት ልጅ ይወለዳል፣ ግን ቤቱ ገንዘብ አለበት፣ ግን የሸይጣን ቤት የሆነ ቤት፣ ፍቅር የሌለበት፣ ስምምነት የሌለበት፣ መስማማት የሌለበት፣ ደስታ የሌለበት በጣም ብዙ ሰዎች ገንዘብ አይቶ ገንዘብ አይታ የገቡ ሰዎች የገንዘቡ ባሪያ ነው የሚሆኑት። እና ብዙ ጊዜ በኋላ ንብረት ይመጣል። አሁን ፍርድ ቤት ብትሄድ ስንቷ ሙስሊም ሴት አለች የማይገባትን ሀቅ የምትነጥቅ ከሱ ላይ፣ ስንት እሱ ደግሞ የእሷን ንብረት በጣም ውስብስብ መጨረሻው አያምርም። ይሄ ገንዘብ ተኮር ትዳር መጨረሻው አያምርም እና መጠንቀቅ አለበት። ገንዘብ አያስፈልግም አላልንም። ገንዘብ ያስፈልጋል። ለልጅህ፣ ለትምህርት ቤትህ፣ ለቤትህ ኢኮኖሚ ያስፈልጋል። ድህነት ቫይታሚን ኤ ነው አላልንም። ግን ገንዘብ means ይሁን ነው። ፍቅር፣ ረህማው፣ መተዛዘኑ፣ መዋደዱ፣ ወደ ትዳር በፍቅር በረህማ በመተዛዘን በመተሳሰብ በመሰታተር ትልቅ ለማድረግ እንግባ። ያንን ገንዘቡ ሀዲድ ይሆነናል። ለምንፈልግበት ለትምህርት ቤት፣ ለሕክምና፣ ለቤት ኪራይ፣ ለሆነ ለሆነ ነገር ያስፈልጋል። ሰው ነህና። ግን ፍቅሩን፣ ረህማውን፣ መተዛዘኑን፣ መደጋገፉን ገንዘብ ከሸፈነው ግን የባርነት ኑሮ ይሆናል። መኝታው የሚያስጠላ፣ መኖሩ የሚያስጠላ፣ አብሮ መብላቱ የሚያስጠላ፣ በጣም የሚዘገንኑ ህይወቶች አሉ። ትላልቅ በሚሊዮን ቤት የተሰሩ ቤቶች ግን ፍቅር የሌለባቸው፣ ሰላም የሌለባቸው፣ መኝታ ተለያይቶ የሚተኙ። እና ቅድም ያልኩ ደግሞ ደግሜ የምልህ ያለ real ጥናት ነው። በድህነት በሰላም የኖሩ በድህነት ከተፋቱት ሰዎች ይልቅ ገንዘብ ሲያገኝ የተፋታው ሰው ይበልጣል። ለምንድን ነው ካልክ ለእነዚህ ሰዎች ገንዘብ end እንጂ means አይደለም። ገንዘብ ምክንያት ነው። በቃ የሆነ ነገሮች ነው የምታደርግበት። ስለዚህ ይሄንን እናስብ። ምን አላት ምን አለው ከሚለው በፊት ገንዘብ አያስፈልገንም። ገንዘብ እንፈልጋለን እንጂ አያስፈልገንም። አሁን ምሳሌ አንድ ዶክተር ገንዘብ ያስፈልገዋል እንጂ ገንዘብ አይፈልግም። ምን ማለት መሰለህ? ሰው ስለሆነ ገንዘብ ያስፈልገዋል። ገንዘብ ሲያስፈልገው ጥርሱን ያመመውን ሰውዬ ጥርሱን ነው የሚያክመው። ገንዘብ ሲያስፈልገው ግን ምን ያደርጋል? ጥርሱን ሲያመው ሽንት ምርመራ አብሮ ያዝለታል። ገብቷል። ጥርስና ሽንት ምርመራ ምን ያገናኛል?
Extra ነገር።
በቃ ገብቷል። ስለዚህ ትዳር ውስጥም በሕክምናውም በአገልግሎቱም ገንዘብ ያስፈልጋል። ገንዘብ ስትፈልገው ግን አስቸጋሪ ነው የሚሆነው። By any means ታመጣዋለህ። በሆነ መንገድ ያመጣኸው ገንዘብ ደግሞ ሰላምህን ሸጠህ ስለምታመጣው ሰላም የለም። ወላሂ ስንት ሚሊዮነሮች እናውቃለን። በማይሆን መንገድ ገንዘብ ያመጣሉ። ያቺ ገንዘብ ቤት ከገባችበት ጀምሮ የአእምሮ ሰላም፣ የቀልብ መረጋጋት፣ ሰኪና ይወጣል። የስቃይ ኑሮ ይኖራሉ። ግን ስታየው ቤት ነው፣ የ1 ሚሊዮን ብር መኪና ይዟል፣ ማሻአላህ ትላለህ። ግን እንቅልፍ የለም፣ የአእምሮ ሰላም የለም፣ የቀልብ መረጋጋት የለም፣ እርካታ የለም፣ satisfaction የሌለበት ኑሮ ብዙ ነው ያለው። ስለዚህ አንገለባብጠው። ፍቅሩ፣ ረህማው፣ መተዛዘኑ፣ መዋደዱ first ይምጣ፣ ገንዘቡ next ይምጣ። ገንዘቡ end አይሁን means ይሁን። የዚህ ጊዜ በሰላም እንኖራለን ብዬ አስባለሁ።
شكرا لك حبيبنا። እንግዲህ ቆንጆ መልእክት ነው ያደረስክልን ወንድም ሶብሪ። እንግዲህ ያው ፍቅር እና ገንዘብን አስመልክቶ أولويات መሰጠት ያለበት ወይም ደግሞ means እንደሆነ እንጂ ለአኗኗር ለትዳር ህይወት ውስጥ ላይ አንዱ የማጣፈጫ የሆነ አካል እንደሆነ ተደርጎ እንጂ ህይወት ራሱ ብቻውን ወይ ፍቅር ሊሆን እንደማይችል ግልጽ የሆነ መልእክቶችን ነው እንግዲህ የተላለፈልን። ክብራትና ክብራን እንግዲህ በዚህ ዙሪያ ሀሳባችሁን በ comment ደረጃ እናነባለን። ሀሳብ እንደምትሰጡን ተስፋ እናደርጋለን። ይህን ይመስል ነበር የዛሬው ፕሮግራማችን። እንግዲህ ዶክተር ዜና አብዱልባሴጥ ከወንድም ሶብሪ ጋር ያደረግነው ውይይት ይህንና ይህን ይመስል ነበረ። የዶክተር ዜና ቲዩብ አባሎች በያላችሁ በሰላማችሁን ያብዛላችሁ። ከልብ እናመሰግናለን እያደመጣችሁን ስለሆነ። وإلى لقاء آخر، والسلام عليكم ورحمة الله تعالى وبركاته።